ከሹፌሩ አጠገብ ጋር ተቀመጥኩኝ፣ ጸባይ ስላለኝ ማለት ነው።
Normal.
በሳይ 10 ብር እሱ ያለው ብር ነው። 10 ብር መክፈል ነበረበት። ያስታውቃል ኪሱ ላይ። አረ በጣም ነው የማመሰግን ሹፌርዬ፣ በጣም ነው የማመሰግን። አረ አላማርም። እንዴ እንዴ እንዴ! በጣም ስለወደድኩት እኮ ነው። ለ2 ወር ብዬ መጥቼ 3 ወር ተኩል። ለበጎ ነው በእውነት። ከ20 ዓመት በኋላ ነው ባስ መጠቀም የጀመርኩት። አዎ፣ serious እ በጣም በጣም እግዚአብሔርን። እና አሁን እንዴት ብዬ ወደ ኖሮ ልሂድ እ? ሰው አሁን ከልብ አይመስለው እንደዛ ብትለው፣ ግን ከገንዘብ በላይ ደግሞ አንዳንድ ጊዜ ይሄ ጫጫታው፣ ፍቅሩ፣ በቃ ይሄ በቃ ራሱ ከታክሲ ላይ ባስ ላይ ሆኖ ራሱ ዞር በይ አንቺ ጠጋ በይ ምናምን መባባሉ እግዚአብሔር ይናፍቃል። ደግሞ እዛም እኮ የስራ መውጫና የስራ መግቢያ ላይ እንደዚህ እየተጋፋን ነው የምንሄደው። እና ሰው የፈረንጅ ላበት እያሸተተ የአበሻ ላበት አላሸትም ማለት ክልክል ነው። እ? ምን ማለት ያው እዚህ ጋር ነው እና አዎ፣ እሺ አለው።
ዲሲፕሊን ላይ ልዩነት ይኖረናል። እዚህ አንዳንድ ስነ
እዛም እኮ እብድ አለ። እዛም እኮ እና እየጠጣ drug ኡን ወስዶ እየተንገዳገደ እኮ የሚገባ አለ። አዎ፣ ግን ከሰው ከሰው ይለያያል። እኔ አሁን ከምሬ ነው በተደጋጋሚ ለቲክታክ እና ለዩቲዩብ ጓደኞቼ የምነግራቸው ይሄንን የምወደው ጫጫታ እወዳለሁ በተፈጥሮ። ይሄ ባህሉን መጋፋቱን፣ ጊዜ ሳይወስድብን መነጋገሩን፣ ወዲያው ጓደኛ ማፍራቱን፣ ጎረቤት ሂዶ ከጎረቤት ጨው መበዳደሩ ምናምን ይሄ ነው እኮ ፍቅር ነው። ይሄ እዛ ጋር ደግሞ ስትል ራሱ ዘወር ብሎ ያይሃል፣ ይደነግጣል። ተራርቆ ነው የሚቀመጠው። ለእኔ culture ኡ ከብዶኛል። 22 አመት ኑሬ አልለመድኩትም እና ስመጣ ወደ ስምንት ዘጠኝ ጊዜ መጥቻለሁ። ወንድሞቼ እህቶቼ መኪና አላቸው፣ ታክሲ አለ፣ በእነሱ ነበረ። አሁን ግን በቃ ሜክሲኮን አወቅኩኝ። ሜክሲኮ እከሰታለሁ። ከሜክሲኮ ራዳሬን ሰፋ አድርጌ እግዚአብሔር አንዳንድ ጊዜ ትላንትናም ቤተ ልደታ ሄዳለሁ ብዬ ቤቴል ሄድኩኝ። ስሰማው በድምፅ አንድ መስሎኝ ማለት ነው፣ ረስቸው። ከዛ ቢጫ ፎቁ ምናምን ይሉኛል። ከዛ ፍርድ ቤቱ ስላቸው አይ ልደታ ነው፣ ካፌ ጠጥቼ ምናምን።
ስታዲየም እንደ ጉድ ይደምቃል። ከ international ጨዋታው አስቀድሞ በአርቲስቶችና በመቻል የቀድሞ
የት አባቱ በቃ ህግ የለ፣ በቃ እንደ ልቡ እንደ ልብ በአንድ። እና ይሄንን ጫጫታ ለምደክ በተለይ የምትወደው ከሆነ
አሁን አንቺ የባህል ተጽዕኖ አለ።
አለ አለ። እዛ እኮ እንደውም እኔ ጥሩ የፈረንጆች ጓደኞች አሏት ከምባል በጣም deep ሁኜ ገብቼ የኔ የምላቸው family even እድር አስተምሬያቸዋለሁ። እድር አለን እየተሰበሰብን እና ግን even እንደዛም ሆኖ ግን በቃ እዚህ ስመጣ የምደሰተውን ያህል እሮብንም አልደሰትም። የተሻለ ቤት ይኖራል። የተሻለ ንጽህና ነው የምታየው። ብዙ ነገር አለ፣ ሰላሙ አለ፣ ስጋት የለም ምናምን። እውነታውን መካድ አይጠበቅብኝም። ግን ያም ሆኖ ግን በቃ እኔ ደስታዬን ጭኝ የምሄደው እዚህ ስመጣ ነው።
እንደ hobby ሽ ነው።
Hobby ነው። አዎ፣ ደግሞ አንዳንድ ጓደኞች አሉ እንኳን ባስ ታክሲ መሳፈር የማይፈልጉ ደግሞ they have right፣ ትክክል ናቸው። ምክንያቱም ሰው የሚሰራው የሚለፋው ለራሱ ነው። በራሱ መኪና arrange አድርጎ መመላለሱና አገርን በተለየ መልኩ ቤተሰብ ማየት መብቱ ነው።
እኔ ግን እንደ ባስና እንደ ቅጥቅጥ ያስደስተኝ ነገር የለም። ወንበር ካገኘሁ።
ልጅቷ ሰች
እኔ በእውነት አንዳንድ ጊዜ ትኬት ቆራጮችን tip እሰጣቸዋለሁ። ምክንያቱም በራይድ ሲሄድ 400 ብር ነው፣ በባስ ሲሄድ 5 ብር ሲሉ shame ይዘኛል። እና አሁን ከቄራ፣ ከላፍቶ ቄራ፣ ከጎፋ ቄራ የሚሄዱትን ባሶች በቃ tip አስለምጃቸው፣ ኧረ ማሚ ቦታ ባይኖር እንኳን አቅፈው ያስገቡኛል። ምክንያቱም ከ300
የሰጠሻቸው
እንዴ 390 ብር save ሳደርግ እኔ 50 ብር 20 ብር ብሰጣቸው እኮ በቃ 22 ጊዜ በባስ እሄድበታለሁ። Seriously ደግሞ በቃ ይሄ ነው ህዝብ፣ አብዛኛው ህዝብ ይሄ ነው። እስካሁንም ይሄ ነው በቃ።
እዛ አሁን ሙቀት ነው።
እ?
ሙቀት ነው እዛ።
ወይ የኑሮ ሙቀት እኮ ከዚህ እንትን አይልም። አሁን ዝናብ ነው፣ ዝናብ እንትን ብሎ ክረምት ተብሎ ማለት ነው።
ሰው ጨካኝ ነው በእግዚአብሔር።
እና 6 ወር 5 ወር ጨለማ በጥፊ ስለ system ኡ በጥፊ ትኬት አለ።
ስንት ይገባል?
Staff ነህ እ?
ስንት ይገባል ሙቀት?
ሙቀት አይ ሙቀት ሲሆን እኮ ለአንድ ወር ምናምን 20ም ሊገባ ይችላል። 22፣ 20።
ጅቡቲ እኛ 50 ሆኖ ኖረ።
አይ 20፣ 22።
50 ሆኖ ሹፌሮች የሚሞቱበት ጊዜ አለ እዛ።
አዎ።
AC ነው የሚጠቀመው።
አዎ፣ ባህር ዳር የዛሬ ስንት አመት 20 ምናምን አመት 40 40 ገብቶ ትዝ ይለኛል።
ጅቡቲ 50 በስነ ስርዓት 50።
አዎ፣ በጣም ያሳዝናል።
አሁን እኛ ስለለመድነው ምንም ነገር
አዎ፣ እኔ እንግዲህ staff ባልሆንም VIP እዚህ ተፈቅዶልኝ ነው ማለት ነው። እንግዲህ እድሌ ግንባሬ ጎፈሬ ከምር ማክሰኞ ነው fly። በእውነት ይሄ እንደ ታሪክ ነው የምቆጥረው። I'm so happy።
አስታውሽናለሽ።
አረ በጣም በእውነት እግዚአብሔር ይሄ ነው በቃ reality ው life ኣችን ይሄ ነው እኮ። አሁን በጣም ማዝነው አንዳንድ ጊዜ ወደ ስራ ሲሄድ ሰው አንድ።